ውድ የህብስት ህይወት ቻናል ተከታታዮቼ እንደምን ቆያችሁ? ዛሬ በክራር ቀርቤያለሁ። ይሄ ክራር ዛሬ ደግሞ ላቀርብላችሁ የመጣሁት ማንኛውም ሰው እጁን እንዴት ክራር ሊያፍታታ ይችላል? እንዴት ነው አንዳንዴ እጁ የሚያያዝ ሰው፣ ሁሉም ሰው ይያዛል፣ ከኔም ጭምር እጁ የሚያያዝበት በምን አይነት condition ውስጥ ነው እጃችንን ልናፍታታው ደግሞ practice ልናደርገው active ልናደርገው ወይ ደግሞ speed ኡን እንዴት ነው ልንጨምር የምንችለው የሚለውን የራሴ የምጠቀምበትን method ነው ያቀረብኩላችሁ። ሁላችሁም ይህን method ብትጠቀሙ ውጤታማ ትሆናላችሁ ብዬ ገምታለሁ። ይሄ ማውራት አይደለም፣ ሁሉም practice አድርገው ማየት ነው። ይሄ ደግሞ ምን አመጣብን ዛሬ ልትሉ ትችላላችሁ። እኔ ግን ከመናገር ወደኋላ፣ ምክንያቱም ማንኛውም ሰው እጁ ላይ ያሉ ጡንቻዎች active እንዲሆኑ ወይም ደግሞ እጆቹ በምን አይነት condition ክራሩን ጣቶቹን እና ክራሩና ጣቶቹ በምን አይነት condition መራመድ ይችላሉ የሚለውን ነገር practice ካላደረገ ማንም ሰው ሊያደርግ አይችልም። እጁ ይያያዛል ማለት ነው። ማውራት ሳይሆን መስራት ነው። Normally እጃችንን ጠንካራ ለማድረግ፣ እጃችንን active ለማድረግ፣ flexible ለማድረግ የምንጠቀምባቸው ወይንም እኔ እየተጠቀምኩበት ያለው method ነው። ውጤታማ አድርጎኛል እና ሁላችሁም ባላችሁበት ሆናችሁ ጠዋትም ስትነሱ በሆነች ሰዓትም ስታገኙ ይህችን practice ብታደርጉ እጃችሁን የሆነ active የመሆን እንትኑ ይጨምራል፣ speed ኡ ይጨምራል ለማለት ነው። ሁላችሁም ድንገት የምታውቁትም ልታውቁ ትችላላችሁ፣ ግን ይህንን practice ላታደርጉ ትችላላችሁ። ማንም ሰው እጁን practice ያደርጋል። ነገር ግን ይህንን method ተጠቀሙና እስቲ ውጤታማ ትሆናላችሁ ወይስ አትሆኑም የሚለውን የእጃችንን ጡንቻ ለማዳበር ነው። የምታውቁ አላችሁ፣ በእርግጥ ግን አልሰራችሁትም የሚል ስሜት አለኝ። የሚሰሩም ልጆች አላችሁ፣ ጎበዞች ልጆች አሉ ጓደኞቼ። ነገር ግን ይሄ ሁሉም ሰው ማለት ክራር የሚመታ ሰው እጁን practice ሊያደርግበት የሚገባው system አንድ ብዬ ዛሬ ጀምሬያለሁ። በሚቀጥለው ደግሞ ድረባ ምንድን ነው፣ በምን አይነት condition ነው እነዚህ ጣቶችን፣ ሁለቱ ጣቶችን፣ ሶስት ጣቶችን እንዴት ነው active ልናደርጋቸው የምንችለውን system፣ እኔ እየተጠቀምኩበት ያለው system በቀላሉ ለማጆች ወዲያው ልትለምዱበት የሚገባ system ነው እና እኔ አሁን የሚገባኝን system ነው ማሳያችሁ። ዛሬ ከትዝታ ቅኝት ነው የምንነሳው። ትዝታ ቅኝት ነው። አሁን እዚህ D ላይ ያለው ከአብራ ጣት ነው የምጀምረው። ይሄ ትዝታ ነው። አሁን ይህን system ኡን እንጀምራለን። ለምሳሌ እኔ የማጠናበት system ኤ ምንድነው? ይሄ አብራጣቴ አለ። አብራጣቴ active እንዲሆንልኝ መጀመሪያ ሁለት ሁለት አደርገዋለሁ። እቺ ሌባ ጣቴን ደግሞ ሁለት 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 እያደረኳቸው እንጂ ጣቶቼን active አደርጋቸዋለሁ እና እነዚህን active ካደረኳቸው በኋላ ከዛ ሶስት ሶስት አደርግና እንደገና እነዚህን relax አደርጋቸዋለሁ። እኚህ ጣቶች relax ከሆኑ በኋላ ዜማ እዛው እየሰራን እንሄዳለን ማለት ነው። አንዳንድ ዜማ እየሰራን እንሄዳለን። ሁላችሁም በዚህ tube ሁላችሁም share፣ subscribe በማድረግ እንደምትቀላቀሉኝ ተስፋ አለኝ። እስቲ እንጀምራለን። ሁለት ሁለት እያደረግን ማለት ከላይ ወደ ታች። አሁን ሶስት ሶስት እናደርጋለን። ዳዳዳዳ ዳዳዳዳዳዳዳ። ሶስት ሶስት አደረግን። ከላይ ወደታች ደግሞ ሁለት ሁለት እንጀምር። አሁንም እንደገና ከላይ ከታች ወደ ላይ ሶስት ሶስት እናደርጋለን። ከዛ በኋላ ደግሞ እስኪ የሆነ ዜማ እንፍጠርበት። ሁላችንም ይህንን practice እናደርጋለን። ለሚቀጥለው ደግሞ ክፍል 2 ልናደርግ የምንችለው እንዴት ነው ጣቶችን ከግራ ጅማሬ ነው። ጣቶች እንዴት ነው ከአንዱ ጣት አሳልፈን practice ልናደርግ የምንችለው? ከአንዱ ጣት ሁለተኛ ጣት ዘለን፣ ሶስተኛ ጣት ዘለን፣ አራተኛ ጣት ዘለን እንዴት ነው ብናደርጋቸው እያለን የእጃችንን active ነት ነው። እና ይሄ ቀላል እንዳታያት ሁላችሁም። ብዙ ጊዜ ይሄ ደግሞ ምን አመጣ ልትሉ ትችላላችሁ። ማንም እንዲህ አይነት feel ያለው ከሆነ የደካማ አስተሳሰብ ነው። ምክንያቱም ትንሽ ነገር ሲሰጣችሁ practice ማድረግ ነው። Normally እኚህን ነገሮች practice ካደረጋችሁ ውጤታማ ትሆናላችሁ ብዬ ገምታለሁ።